ስል ቢሮዎቹ አንቀበልሽም፣ ከፈለግሽ ራስሽ ጉዳይ ነው ምናምን ስሉኝ ወጣውኝ ማለት ነው ከሴትየዋ ቤት።
ቆይ ቆይ፣ አንቺ ዱባይ መጣሽ መቼ? አንዳንድ ስጠይቅሽ።
በ2021።
በ2021 በፈረንጅ? አዎ፣ ኢትዮጵያ of course።
አዎ።
በፈረንጅ 2021 ወደ ዱባይ መጣሽ። በምን ቪዛ?
በቢሮ ነው የመጣሁት።
እኮ ቪዛሽ በስራ ቪዛ፣ employment visit visa ነው ያመጣሽ ቢሮ ወይስ በስራ ቪዛ?
በ visit visa ነው። አንድ ጊዜ ቪዛዬን check አስደርጌ visit visa ላይ ነሽ ብለውኛል።
Okay፣ በጣም ጥሩ። የዛሬ 4 ዓመት ዱባይ በኤጀንሲ መጣሽ። ከዛን ስራ ገባሽ?
አዎ፣ ስራ ገብቼ ነበረ። ከዛ ህፃን ልጅ ጥዬ ነበር የመጣሁት። አልተመቸኝም። አጋጣሚ ስራ የሚበዛ ነበረ። እግሬንም አመመኝ። ወጣሁኝ። ቢሮ ልሄድ ስል እምቢ አሉኝ። በምግብ ነበረ የመጣሁት። ብዙ ምግብ ብቻ አይደለም የምሰራው፣ ብዙ ስራ ነበረ። ስራ ጫና ስላለብኝ እግሬን አመመኝ። ከዛ ቢሮ
ወጣው ሳይሆን ጠፋው በይ፣ ጠፍተሽ ከሆነ።
አዎ፣ ጠፋው።
አዎ፣ ወጣው አይባልም። ወጣው ማለት ፍቃድ ያለው ሰው ሲወጣ
እሺ፣ ጠፋውኝ፣ ይቅርታ።
ችግር የለም። ስራ ስለበዛብሽና ስላልተመቸሽ ጠፋሽ።
አዎ፣ ከዛ ያው እንደወጣሁኝ ስራ ገብቻለሁ። ስራ እየሰራው አጋጣሚ በሆነ ሰዓት ላይ ኤምባሲ ሄጄ ፓስፖርት ላስወጣ ብዬ ሲሄድ ያው የፖሊስ ማስረጃ ያስፈልጋል ሲሉኝ ትቼ ተመለስኩኝ። ፖሊስ ጣቢያ ከሄድኩኝ ድንገት ይይዙኛል ብዬ ማለት ነው። ከዛ በቃ አፉ ይወጣል ብዬ ሲጠባበቅ ሲጠባበቅ አልሐምዱሊላህ በቀደም ወጣ። ስወጣ ተማሪ ልጅ ስላለኝ ኤምባሲ መሄድ አልቻልኩም እና ኦንላይን ላይ apply አደረግኩኝ በጠፋ ፓስፖርቴን 350 ዶላር ከፍዬ ማለት ነው። ከዛ በ10 ቀኑ reject አደረገብኝ። Reject ሲያደርግብኝ ደውዬ ጠየኳቸው ማለት ነው። ደውዬ ስጠይቃቸው በኢሜይል ሁለት
ደውለሽ የጠየቅሽው reject online ላይ ሲደረግልሽ ፓስፖርት reject ሲሆን ኤምባሲ ነው የደወልሽው?
No፣ እነሱ ጋር ይሄ ምንድነው የሚባለው application ኑ አንቺ ራሱ
ዲጂታል ኢንቪያ፣ ዲጂታል።
ኢንቪያ ላይ አላቸው ቁጥራቸው እዛ ላይ ስጠይቃቸው 2027 ላይ የሚያልቅ ፓስፖርት አለሽ አሉኝ። ያኔ በኢሜይል ላኩልኝ ማለት ነው ስሉኝ እንደ እኔ እኮ
ሰባት፣ ቆይ አንዴ፣ 2027፣ አንቺ ከሀገር የወጣሽ 2021 ነው። ፓስፖርትሽ በስንት ዓመተ ምህረት ነበር የወጣው? አንቺ
የኔ አሁን እጄ ላይ እኔ ያወጣሁት ፓስፖርት በ2000 አሁን March 3 ላይ ነው የሚያልቀው። March
No, no, no፣ ማሬ፣ አንዴ ተረጋጊ። አንቺ ከኢትዮጵያ ስትወጪ በ2021 በፈረንጅ እጅሽ ላይ ይዘሽ የወጣሽው ፓስፖርት expire date ኡን ታውቂዋለሽ ወይ?
አዎ፣ አውቀዋለሁ። አሁን በ25 በ March ላይ ነው የሚያልቀው።
25 March በዚህ ዓመት ከሶስተኛው ወር።
አዎ።
ታዲያ እንዴት በ27 የሚያልቅ ፓስፖርት?
አዎ እኮ ልነግርሽ ነው ስሉኝ እንዴ እኔ እኮ ሌላ ፓስፖርት የለኝም፣ ፓስፖርቴ ይሄ ብቻ ነው እጄ ላይ ያለው ያወጣሁት ስላቸው አለሽ ሌላ ፓስፖርት አሉኝ። ከዛ ይሻልኩኝና ወይም አንቺ እንትን ምንድን ነው ሊያልቅ በተቃረበ ብለሽ ይሆናል በጠፋ ብለሽ እስቲ እንደገና apply አድርጊ አሉኝ። ከዛ ሲሉኝ እሺ ብዬ እንደገና አልኩኝና ያው ገንዘቡ በራሱ ሆኖ ብር አልጠየቀኝም። እንደገና apply አደረኩኝ። ሲያደርግ አሁንም ከ10 ቀን በኋላ reject አደረገብኝ። ኤምባሲ ሄድኩኝ። ኤምባሲ ሂጄ ጠየኳቸው። እንዲህ እንዲህ ሆነብኝ ምናምን ስላቸው ያኔ እንትን ብሩ ተመላሽ እንዲሆን ምናምን እንዲያደርጉልኝ ስላቸው ከዛ ደውላልኝ አንዷ ብሩ ተመላሽ ሆነልኝ ከ10 ቀን በኋላ ማለት ነው። ቢያንስ 2 ወር።
ዲጂታል ኢንቪያ ምንም ሳይቆርጥብሽ ሙሉ ብር ተመለሰ?
ቆርጦብኛል፣ መቶ ምናምን ብር።
መቶ ምናምን ዶላር።
አዎ። ከዛ ተመልሼ በዛ ሰዓት ብር እጄ ላይ አልነበረም እና እዚሁ apply አድርጌ ስሉኝ 2 ወር ሲጨመር የአፉ ማለት ነው ሄድኩኝ። ሂጄ እንዲህ እንዲህ ተብሎ ነበረ፣ ፓስፖርት ሌላ ፓስፖርት ወጥቷል ተብሎ ነበረ። ያለ እኔ ፍቃድ ሰው ፓስፖርት ማውጣት ይችላል ስል በፍጹም አይቻልም፣ የትም ዓለም የሌለ ነገር ነው፣ እንዴት እንደዚህ ይቻላል አሉኝ። ከዛ እሺ ብዬ ፓስፖርት ኮፒን ሰጥቼ አሻራ ሰጥቼ ብር 1950 ድርሃም ከፍዬ መጣውኝ ማለት ነው። ስመጣ በስልኬ ሁሌ silent ነው። በቃ ይሄ 4 ዓመት ሙሉ silent ስልኬ፣ አንድ ቀን ከ silent ከፍቼ አላውቅም። ያው እንዳይረብሻቸው ምናምን ለስራ ምናምን ብዬ ማለት ነው። ከዛ ተደውሎልኝ ነበረ ከቢሮ።
ከቢሮ አይደለም፣ ከኤምባሲ በይ ማለት።
ከኤምባሲ፣ አዎ፣ ከኤምባሲ ተደውሎልኝ ነበር፣ አላየሁትም ነበረ። ከዛ እኔ ስፖንሰር አግኝቼ ወረቀት ላይ አሰራ ብዬ ነበረ፣ በአፋጣኝ ነበረ የፈለግኩት። ከዛ 15 ቀን በኋላ ሄድኩኝ፣ አላየውም ሲደውሉ። ከዛ 15 ቀን በኋላ ሄጄ ፓስፖርት እኮ ቆየብኝ፣ ከኔ በኋላ የሰጡ ሰዎች መቶላቸዋል፣ ምንድን ነው ስል አይ እኔ አንቺ ጋር ደውለን እኮ ስልክ አላነሳሽም አሉኝ። ምንድን ነው ስል የአንቺ ፓስፖርት ችግር አለ። ምንድን ነው ችግሩ? ከዚህ በኋላ ያወጣሽው ፓስፖርት አለ አሉኝ። በፍጹም የለም አልኩኝ።
ከዚህ በኋላ ያወጣሽው ፓስፖርት አለ አምጪ አሉኝ። የለኝም፣ የኔ አሻራ እኮ ይወጣል፣ በፊርማ ይወጣል እኮ ስላቸው አለሽ ሌላ ፓስፖርት፣ እሱን ፓስፖርት ካላመጣሽ አሉኝ። በፍጹም እጄ ላይ የለም። ዱባይ የገባሁበት ፓስፖርት ይሄ ነው። ቪዛም ተመቶልኝ የመጣሁት ፓስፖርት ይሄ ነው። ግን ያ ፓስፖርት original ኡ እጄ ላይ የለም፣ ቢሮ ነው
Yes.
ስላቸው ፎቶ ተቀይሮ የኔን ፓስፖርት ሌላ ሰው ወጥተዋል። በኔ አሻራ፣ በኔ ፋይል፣ በኔ ሁሉም ነገር ሆኖ ሌላ ሰው ፓስፖርት ተጠቀም።
ሌላ ፎቶ በአንቺ ፋይል፣ ሌላ ፎቶ በአንቺ ፓስፖርት።
አዎ።
አደጋ ነው።
አዎ፣ የተጠቀመ ነው። እና ይሄን ፋይል እዛ አስበርብሩልኝ። የኔ ፋይል 2001 በኢትዮጵያ ያስወጣሁት ፓስፖርቴ ነው። ሁለተኛ ማለት ሶስተኛ ፓስፖርቴ ነው ይሄ ማለት ነው። የአንደኛው ፓስፖርቴ አጋጣሚ ከቦርሳዬ ውስጥ ውሃ ተበላሽቶ አሳድሼ ነው። ሁለተኛ ደግሞ ያወጣሁት ምንድን ነው፣ ደላላ ወስዶብኝ ከለከለ። አሁን በቀደም ራሱ ደውዬ ፓስፖርትን አፈላልገኝ ስጠኝ፣ በዛው እንኳን እንዲበረበርልኝ ፓስፖርቴ ተበርብሮ ሌላ ሰው አውጥቶታል ምናምን ስለው ለአንቺ ነው እንደ ይሄ ህግ የመጣው፣ እንዴት ነው ፓስፖርትሽ ብጠፋ እኮ በዚህ ፓስፖርት ይወጣል፣ በአሻራሽ ይወጣል አሉኝ። ከዛ በቃ ማለት እዚህ ላይ የማይወራው እንትን አለኝ። እሺ አልኩት። አሁን ኤምባሲ ያኔ ሊፈቱልኝ ይችላሉ። አሁን እኔ ዋና ኃላፊውን ማግኘት አልቻልኩም። ለምን ሊፈታ ይችላል? ፓስፖርቴ እዚህ ነው፣ እዚህ ቢሮ ውስጥ ነው የኔ ፓስፖርት ያለው። ባላለቀ ነው የታደሰው። ገባሽ? ሳያልቅ ነው ቀድሞ ያሳደሱት። አሁን ይሄ ፓስፖርት ከታደሰ 3 አመቱ ማለት ነው። እኔ የማላውቀው ፓስፖርት ፎቶ ተቀይሮ ማለት ነው።
Yes, Mama, you want lunch?
ከዛ አንቺ ኢትዮጵያ ነው መሄድ ያለብሽ አሉኝ። አሁን ብዬ አሁን ተነስቼ እንዴት ነው ኢትዮጵያ መሄድ የምችለው? ኢትዮጵያ መሄድ አልችልም። እና ብር ከፍያለሁ ወይ በሱ ብር አስጨርሱልኝ ሂጄ ልምጣ ስላቸው አይ እንደገና apply እንትን ብለሽ ነው አውቶፓስ ምናምን አውጥተሽ ከፍለሽ ነው ምናምን አሉኝ። ይኸው የከፈልኩበት
እና በፍርድ ቤት ነው የአንቺ ጉዳይ የሚፈታው፣ ኢትዮጵያ ሄደሽ በፍርድ ቤት።
እኮ እዛም ሂጄ እኮ process ብዙ process ያስፈልገኛል።
በጣም በጋዜጣ ምናምን ታሳውጃለሽ። ዝም ብሎ እኮ አይደለም፣ የከባድ ነገር።
አሁን እኔ ለዚህ ደረጃ ደግሞ ሀቡ እኔ runaway ነኝ። አሁን ብለሽ አሁን ተነስተሽ ለመሄድ ደግሞ እጄ ላይ ያለውን ብር ለፓስፖርት ከፍያለሁ። ተባበሩኝ፣ ፋይላ እዛ ይፈተሽልኝ አልኩኝ። በእናንተ ፍቃድ አልኩኝ። ስል ጊዜ እነሱ በቃ ኢትዮጵያ መሄድ ነው ያለብሽ፣ ኢትዮጵያ መሄድ ነው ያለብሽ። እኔ ደግሞ አሁን ተነስቼ አሁን መሄድ አልችልም። የሰው ብር እኔ ጋር አለ፣ እቁብ የበላሁበት ብር አለብኝ። ልጆቹ ፈቃደኛ ላይሆኑ ይችላሉ። እኔ ስፖንሰር አግኝቻለሁ፣ ሰው ወረቀት ሊያሰራ ነው አልኩኝ። ከዛ አሁን በቃ እነሱ በዛን ሰዓት ያው በዚህ ብር መሄድ አትችይም አሉኝ። ይኸው የወሰድኩት እንትን ያልኩ የከፈልኩበት receipt ም አለኝ፣ የፓስፖርት መቀበያ እንትንም አለኝ። አሁን ይኸው የፓስፖርት አልባ ሁኜ ፋይል አልባ ሁኜ ነው ያለሁት ማለት ነው። ይሄን አሁን አንቺ ብቻ ሳይሆን የኢትዮጵያ ሕዝብ ኢሚግሬሽን ያሉት የሚያውቁ ሰዎች ለእኔ እንዲተባበሩኝ ነው የምፈልገው።
ስለዚህ አንቺ ታዲያ ኢትዮጵያ ገብተሽ በፍርድ ቤት አሳውጀሽ አንቺ ላለመሆንሽ ያን ነገር ያን ፓስፖርትሽን ፎቶሽ ተቀይሮ እየተጠቀሙበት እንደሆነ አንቺ እንዳልሆንሽ እየተጠቀምሽበት ያለሽው አሳውጀሽ በፍርድ ቤት በጋዜጣ ታውጆ ከዛ እንደ ለአንቺ አዲስ ፓስፖርት ይሰጥሻል የተቀየረ ቁጥር። So ይሄን እስከምታደርጊ ድረስ ምንም የሚያጣድፍ ነገር የለም። የህይወት የሞት ጉዳይ አይደለም። ጤነኛ ነሽ፣ እየሰራሽ ነው። ስሪ እስከፈለግሽበት ጊዜ ድረስ እና ብር ሲኖርሽ እና ውዴ በእንትን ባልሽ ሰዓት ብር የምትፈልጊውን ያህል ሰርተሽ ካገኘሽ በኋላ እስካልተያዝሽ ድረስ ሰርተሽ ለምን አትገቢም በፈለግሽ ሰዓት?
እሺ፣ እንደዛ እኮ ወስኛለሁ። ግን በዛ አሁን ያው አንዳንዴ ያው ለሰው ስታስረጂ ያው የሚመጣ ወሬ አለ። ወንጀል ብሰራ ይሄ ፓስፖርት ምናልባት ወንጀለኛ ወጥቶበት ሊሆን ይችላል። ታውቂያለሽ፣ አንዳንድ ሰው ወንጀለኛ ሰው በዚህ ፓስፖርት ወጥቶ ሊሆን ይችላል። እንደዚህ ሊሆን ይችላል። ብዙ ነገር አለ።
እሱን አሳውቂያ በኤምባሲ በኩል ማሳወቃችን በኤምባሲ በኩል ጠየሻቸው። እኔ ሀገሬ እስክገባ ድረስ በስሜ በወጣው ፓስፖርት ወንጀል እንዳይሰራ እሺ። እና እንደዛ በኤምባሲ በኩል ጠይቂያቸው። ኤምባሲ እኔ ሀገር ቤት እስከምገባ እና ማለት ነው።
እሺ በቃ ሀቡዬ፣ እኔ ሌላ ምንም ችግር የለብኝም። አልሐምዱሊላ ስራ እየሰራው ነኝ። ግን በዛ አንድ ወንጀል ብሰራ ያው ነገ ተጠያቂ ሆናለሁ ለማለት ነው እንጂ።
ነገ ተጠያቂ እንዳትሆኚ በሚዲያ አይደለማ በህግ ነው። ሚዲያ ላይ እኛ ወንጀሉን አንቺ እንደሰራሽው እኛ አንቺ እንዳልሰራሽው wait in your room.
ኤምባሲ ነው የሚያሳውቀው።
ወይኔ ፈጣሪ አታዳምጥም። እሺ በቃ ወንጀሉን አንቺ እንዳልሰራሽው በፓስፖርት የተሰራው ሚዲያ ላይ ያለ ሰው ቢያቀልሽ የሚያስርሽና የሚፈታሽ ሚዲያ ላይ ያለ ሰው አይደለም። የሚያስርሽና የሚፈታሽ መንግስት ነው። ስለዚህ ማሳወቅ ያለብሽ ለመንግስት ነው። ሰው ፓስፖርቴን እየተጠቀመ ነው፣ ምንም አይነት በፓስፖርቴ ወንጀል ቢሰራ እኔ ኃላፊነቱን አልወስድም ብለሽ ማሳወቅ ያለብሽ ለመንግስት ነው። የሚያስርሽ የሚፈታሽ መንግስት ነው።
ስለዚህ ኤምባሲ ሄደሽ መንግስት እንዲያውቅልኝ አድርጉልኝ ብለሽ አሳውቂ።
እሺ አቡዬ።
እሺ እናቴ።
እሺ፣ አመሰግናለሁ። እድሜ ጤና ይስጥሽ። እሺ።